ኪሩብ የያዘው ዙፋን ነሽ።
እንደው አንድ ላይ እንደባለቅ አይቻልም። ባዕድ ኢየሱስ ስል ለምሳሌ በዛው በፕሮቴስታንቱ ውስጥ አንዱ አንዱን ባዕድ ኢየሱስ ብሎ ሰርቷል። የባዕድ ኢየሱስ ሰባኪያን ብሎ ሰርቷል። ማስረጃ ከተጠየቅኩ አሳያለሁ ማለት ነው። ከዛን ስርዓተ ቤተ ክርስቲያን አለ።
ደቂቃ ሞልቷል።
ሰው በምንፍቅና ሆኖ okay፣ ከጨረስኩሽ እግዜር ይስጥልኝ።
እሺ፣ ያዲ መግባት ትፈልጋለህ?
እሺ ዴቪዬ፣ ቴዎሲስም ኢዮባ የሚያነሱት እኛ ጋር ስላሉ ስለ ግለሰቦች ነው። Anyway እኔ ደግሞ የማነሳው ስለ ኦርቶዶክስ ቤተክርስቲያን ነው። አንዲት ናት ስለሚሏት ስለ ቤተክርስቲያን ነው። አንዲት የሆነችዋ ቤተክርስቲያን መጽሐፍ ቅዱስ የሚያስተምረውን የደህንነት አስተምሮ ወይም ደግሞ የክርስትና መስፈርትን አትከተልም። ምን ማለት ነው? ሰው በልጁ በኢየሱስ ክርስቶስ በማመን ይዳናል። በቃ ስለዚህ እሱን ስለማተገብር እኔ ወጥቻለሁ። እሱን ስለማተገብር 40ም 30 ምኑ 35 ሚሊዮን እኔ ቆጥሬ ስላልደረስኩበት በሙሉ ከዚች ቤተክርስቲያን ነው የወጣው። እንግዲህ ንጽሕት ከምትባል አንዲት ከምትባል እንግዲህ ኦርቶዶክስ ከምታስተምረው ትምህርት አንዱና ዋናው ቤተክርስቲያን አንዲት ናት ነው የሚሉት፣ እሷም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ነው እያሉ ነው ያሉት እንግዲህ በአደባባይ። ስለዚህ ቤተክርስቲያኗ ስታለች። ምክንያቱም እንዲሁ የኤፌሶን መልእክት እንኳን ተከትለው ነው አንዲት ቤተክርስቲያን ያሉት ብለን ብናስብ በእስራኤል የነበረችው ቤተክርስቲያን ኦርቶዶክስ ነበረች እያሉ ስለሆነ ይሄም ስህተት ነው። ሌላው መጽሐፍ ቅዱስ የማያስተምሩትን የጌታን እራት ወይም ደግሞ ቅዱስ ስጋና ደሙን የሚሉት እነሱ እሱን በመውሰድ የዘላለም ሕይወት ይገኛል ይላሉ። ከመጽሐፍ ቅዱስ ሳልወጣ ነው የምናገረው። ይህም የተሳሳተ ነው። መጽሐፍ ቅዱስ የትም ቦታ ላይ ይሄንን እድል ስለማይሰጥ ስለተሳሳተች ብዙ ምዕመን ወጥተዋል። ኦርቶዶክስ እምነቷን የምታስፋፋው በመዋለድ ብቻ ነው። ከስር ከስር እውነቱ የሚገለጥላቸው ሰዎች ስለሚወጡ ማለት ነው። እኛ ፕሮቴስታንቶች ግን ይህንን እውነት እየተናገርን አንዳንድ የመጽሐፍ ቅዱስ አለመግባባቶች ቢኖሩ የመረዳት ሊሆን ይችላል፣ ያተረጓጎም ሊሆን ይችላል፣ ምንም ሊሆን ይችላል። እንደዚህ አይነት ልዩነትም እያለ እኛ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው፣ መዳን በልጁ በኢየሱስ ክርስቶስ በማመን የሚገኝ ነው ብለን እያስተማረን እስከዚህ ድረስ አለን። እነሱ የሚያነሷቸውን ነገሮች እኛም ስላወገዝናቸው ነው። ለምሳሌ ምንድነው ልዩ ወንጌል የሰሩ ሰዎችን እናወግዛለን። እኛ አንፈራም። በቃ አንቀበልም ካልን አንቀበል፣ ስተዋል ካልን ስተዋል ነው። እያነሳን ስላለ ነው። እሱን መረጃ ነው እናንተም የምታመጡልን። እናንተ ጋር ግን ከነ ስህተቱ ለምሳሌ ክርስቶስ ሳምራ ከሲኦል ሰዎችን ታወጣለች፣ አጋንንትን ለማስታረቅ ሞክራለች እየተባለ የማታወግዙ ሰዎች ናችሁ። ፍጥረት ሁሉ ለድንግል ማርያም ምስጋና ሊያመጣ ተፈጠረ የሚለውን የማታወግዙ ናችሁ። ስለዚህ ትምህርታችሁ ክርስቲያናዊ ነው፣ መጽሐፍ ቅዱሳዊ ነው አትሉም። ከመጽሐፍ ቅዱስ ይልቅ ቤተክርስቲያን ስልጣን አላት የምትሉ ናችሁ። ከቤተ ክርስቲያን ትቀድማለችም ስለሞላ ዴቪ እሺ አባቴ።
3 ደቂቃ ሞልቷል ያዲ።
ስለዚህ ይሄ ነው።
Okay፣ ቴዎሲስ chance ኡን መውሰድ ትፈልጋለህ?
ቅድም ኢዮባ I think እንትን ነው ሰዓቱም አልቆበት እንትን ስላለ ሀሳቡን እንትን ሳይል ከራሱ ጋር ጨምሮ እንትን እንዲል እኔ 30 ሰከንድ ብቻ ልውሰድና ኢዮብ ላንተ እንትን ላርግልህ። So I think አንድ ላይ ሰፊ ይሆናል፣ የጀመርከውን ትጨርሳለህ። Anyway አንዱ እኔ እንትን ማለት የምፈልገው by the way እቺ የስታቲስቲክስ ጉዳይ ከየት እንደመጣች መነሻዋንም አላውቅም። እቺ 40 ሚሊዮን ምናምን የምትል ሁሉ እኔ መነሻውን ሁሉ አላውቅም። I don't know by the way ከየት እንደሚያመጣ ስለደጋገሟት ሁለተኛ እንዳያነሷት።
ተቋርጠሃል። እኔ ጋ ብቻ ነው።
ተቋርጧል። እኔ ኔትወርክ መስሎኝ ነው። ተቋርጧል።
ተቋርጧል።
ቴዎሲስ ወይ ዮባ።
ኔትወርክ
ተቋርጧል።
Okay።
Okay።
ቴዎስስ ተቋርጠሃል።
ኢዮባ ቀጥላል።
እሺ እኔ ልቀጥል። ቅድም ያነሳሁት አንድ ነገር ነበረ፣ ስርዓተ ቤተ ክርስቲያን። So ቤተ ክርስቲያን የምትመራበት የራሷ ስርዓት አላት። ስርዓት ያላት ቤተ ክርስቲያን ከስርዓቷ ውጭ ያሉ ሰዎችን ስትቀጣ ስርዓት አልበኛ ሆኖ የወጣውን ሰው ተከትሎ የሚጮሁ ሁሉ እውነተኞች ናቸው ማለት አይደለም።
ስለዚህ ለምን እከሌ በስርዓት አልባነት ወጣ ብሎ ከሱ ጋር የሚጮህ ካለ እኛ ምን እንላለን ማለት ነው? የስርዓት አልበኛው ምስክር እንደመሆኑ መጠን የአይጥ ምስክር ድንቢጥ አይደል የሚባለው። ስለዚህ በግብር በመመሳሰል ተደጋገፉ እንጂ የጮሁለት ሁሉ እውነተኝነቱን ያረጋግጡለታል ብለን አናምንም ነው። ቀጥሎ አሁን ወንድማችን ምን አነሳ? እንደው በማመን ይዳናል ብላ ቤተክርስቲያን ስለማታምን አለ። በማመን ይዳናል ብለን እናምናለን። በማመን ብቻ አንልም። ምክንያቱም እኛ እምነትን ስናምን ጥምቀትን ለማስወገድ ስላልሆነ ጌታም እንደዛ አላስተማረም፣ እኛም እንደዛ አናምንም። በአንጻሩ ደግሞ ፕሮቴስታንቲዝም ደግሞ እምነት ሳይሆን የሚለው እምነት ብቻ ነው። እምነት ብቻ ብሎ ሲል ሌሎቹን ለማግለል ስለሆነ እሱ አጋንንታዊ ትምህርት ስለሆነ ከእሱ ጋር ህብረት አናደርግም ነው። ሌላው 30 ሚሊዮን በመውጣቱ የሚል ነገር ተነስቷል። 30 ሚሊዮን፣ 40 ሚሊዮን፣ 100 ሚሊዮን ሌላም ቢሆን ቁጥር ጥራ የእውነተኝነት ማረጋገጫ አይደለም። ስለዚህ የሳቱ ሰዎች ጥርቅም መጠራቀማቸው እውነት አያደርግም። ጌታ ለራሱ ሲመርጥ ከቁጥር አንጻር አይመርጥም። ሰዶምን መመልከት ነው። ሁሉም ስተዋል። ከቁጥር አንጻር አይደለም የተረጋገጠላቸው። ኃጢአት ኃጢአት ነው። ቁጥርን እንግዲህ 30 ሚሊዮን፣ 40 ሚሊዮን እነሱን ግን ማመን አይፈልግም። ነገር ግን የእሱ 30 ሚሊዮን እንደመጡ ለማስመሰል ይሞክራል። ይሄ ምን ማለት መሰላችሁ? ሚዛናዊነት አለ ወይም ሚዛናዊ አለመሆን ነው። ሰው ሚዛናዊ ያልሆነ ሰው ቢያወራ ምንም ሊያስብል አይችልም። የልዩ ወንጌል ሰባኪያን እኮ በእኛ ይወገዛሉ አልኩ። ውሸት። ለምሳሌ ልዩ ወንጌል ተብሎ ከተሰራባቸው ሰዎች መካከል ዮናታን አክሊሉ ነው አንዱ። የተሳሳተው ማን ነው? ልዩ ወንጌል ብሎ የሰራበት ወይንስ ደግሞ ራሱ ዮናታን? ከሁለቱ ማን የተሳሳተው? ሲወገዝ አላየንም። ሌሎቹን ማንሳት እንችላለን። በጣም እውቅ የፕሮቴስታንት ሰባኪያን ልዩ ወንጌል ሰባኪ ተብለው ቪዲዮ ተሰርቶባቸዋል። ትምህርታቸው እንዳለ የብልጽግና ወንጌል ሰባኪያን እየተባሉ ወጥቶባቸዋል። እዩ ማነው ጭሮን አብረ ስታበቃ ሌሎቹን በዛ ውስጥ ያሉ ለማስመሰል አትሞክር። እነ ሌሎች ሌላ ካለ ማስረጃ።
ኢየሱስ ክርስቶስ ብቻ ነን እኛ ወንጌል ብለን የምናምነው። እና ሌላው ደግሞ ምንድን ነው የወንጌላውያን አማኞች ብዛት ኢትዮጵያ ይህ ትንግርት ነው፣ በቁጥር ያልታወቀ ነው ቢባል እንዲሁም 40ና 30 40 ሚሊዮን የሚባለው ከዛ የበለጠ ነው። ማየትም ይቻላል። ደቡቡን፣ ምስራቁን፣ ምዕራቡን በተለይ ሰሜንና አማራ ክልልና ትግራይ በጣም እየተስፋፋ እንደሆነ data አለ፣ እየታወቀ ነው። አሁንም በትልቁ ወንጌል እየተሰራ ነው። እና ሌላው ደግሞ ምንድን ነው በዚህ አይነት ከቀጠለ እኔ በእውነት አንድ ነገር እወቁልኝ፣ ምንም ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ለዘላለም ትኑር፣ ያው ለዘላለም ይኖር ክርስቶስ ብቻ ነው። ማለትም በቃ ጸንታ ትኑር ብዬ ማምን ሰው ነኝ። ምንም ጥላቻ የለኝም። ትልቅ ፍቅር አለኝ ከኢትዮጵያ ኦርቶዶክስ ቤተክርስቲያን። ምክንያቱም ኢትዮጵያ ኦርቶዶክስ ቤተክርስቲያን ባትኖር ይቺ ኢትዮጵያ የምትባል ሀገር ሌላ ትሆን ነበር። ስማችንም ተቀይሮ አብዲና አብደላ እንባል ነበር። ትልቅ ባለውለታችን ብዬ አምናለሁኝ። እኔ ስናገር ክርስቶስ ምስክሬ ነው። በጣም ወዳታለሁ ይህችን ቤተክርስቲያን። ነገር ግን ምንድን ነው ትንሽ እንትን የሚለኝ ክርስቶስ ለእኛ ደሙን ያፈሰሰልን ኢየሱስ አይሰበክም ባይ ነኝ እኔ። ሌላ ነገር የለብኝም። ነገር አሁን በዚህ አይነት ከቀጠለ አሁንም ክርስቶስ ብቻ ካልተሰበከ እየበዛና እየጨመረ ይሄዳል። ይሄ ነገር ይስተካከል፣ ይሄ ነገር ይጨመር እና ክርስቶስ ብቻ ይሰበክ።
ደግሞ ምንድነው እኛ ጋር ክርስቶስ ይሰበካል፣ ጉላሊቷ ምን ምናምኗ እንደዚህ ክርስቶስ ነው የሚሰበከው ይባላል። ነገር ግን ዛሬ ገብርኤል ነው። እኔ ደግሞ በበኩሌ ምን መብቴ ነው። ማንም ጴንጤ ይናገረኝ። የምወደው መልአክ ቢኖር ራሱ በኦርቶዶክስ ቤት እያለሁ በጣም የምወደው መልአክ ቢኖር ገብርኤልን ነው። አሁንም በዛሬ ቀን ራሱ ደስ ብሎኝ ነው የዋለው የገብርኤል ቀን ስለተባለ ይሁን። ይሄ የኔ የራሴ ግላ አስተያየቴ ነው። ገብርኤልን ወደዋለሁኝ። ነገር ግን ገብርኤል ብቻ አይሰበክ፣ በዛሬ ቀን ክርስቶስ ብቻ ጨምሮ የሚሰበክ እምል ነኝ እና ሌላው ደግሞ ክርስቶስ ብቻ ካልተሰበከ እቺ ቤተ ክርስቲያን አሁንም አደጋ ላይ ናት። ግን እንዳንተ ኢዮብ መጽሐፍ ቅዱስን ታውቀዋለህ፣
Alright፣ 3 ደቂቃ ሞልተዋል።
መጽሐፍ ቅዱስን ታውቀዋለህ፣ ሌሎችም ታውቋላችሁ። የምታውቁት እዚህ ላይ የምትሰሩት ክርስቶስን ብቻ አድርጉና ኢትዮጵያ ኦርቶዶክስ ቤተክርስቲያን ጸንታ እንድትቆም አድርጉ። ኢየሱስ ይሰበክ ባይ ነኝ እኔ። Thank you።
እሺ ኢዮብ ወይ ቴዎሲስ?
I think more and more ተደጋጋሚ ናቲ ቀጥል፣ ችግር የለው፣ ምን እንትን እላለሁ።
እሺ አይ ሀሳብ ካለ ቀጠል፣ መቀጠል እችላለሁ። ቀጣይ ዙር ከተሰጠኝ ይሰማል ድምፅ ያለው?
አዎ መግባት ትችላለህ፣ በፈረቃ ስለሆነ።
እሺ አሮን ስንት ደቂቃ እንዳለኝ አላውቅም እና እሺ
3 ደቂቃ ነው። 3 ደቂቃ ነው። ከ42 ነው። ካሄድ
ከ43 ብለህ ወይም ያዝልኝ። እንዴት ናችሁ? ዮባዬ፣ ቴዎሴስ ሁላችሁንም ሰላም ብያለሁ። በእኔ ደቂቃ እንኳን መጠየቅ ነው የምፈልገው።
ናትሻ መጨረሻ ላይ 1 ደቂቃ 30 ሰከንድ ትሰጠኛለሽ።
እሺ፣ መጠየቅ ነው የምፈልገው። አሁን ወንድሞቻችን ሀሳብ አንስተዋል። እነ ያዲ ቴዲ ያነሱት ሀሳብ ስላለ እነሱን መጠየቅ ነው የምፈልገው። የዲ ሰላም ነው አለ?
ይመስገን አለሁ አለሁ።
እስቲ የቤተ ክርስቲያን መሰረታዊ አስተምህሮ የሚባሉት እነማን እነማን እንደሆኑ ታውቃቸዋለህ?
ማን ቤተ ክርስቲያን?
ያ የቤተ ክርስቲያን መሰረታዊ አስተምህሮ፣ የቤተ ክርስቲያን አስተምህሮ የሚባሉት በኦርቶዶክስ ቤተ ክርስቲያን።
እኮ አምስቱን ሚስጥራታችሁን አውቃቸዋለሁ።
ጠቅላላ አንድ ላይ።
ሰባት ደግሞ በተለያየ መንገድ የምታነሷቸው አሉ። ስለ መልአክ፣ ስለ ቅዱሳን፣ ስለ ስዕላት፣ ስለ ምናምን እያላችሁ የምታነሷቸው ነገሮች አሉ። እሱን የማወቅ ግዴታ የለብኝም።
ይሄን ሳታውቅ እንዴት ስለ ኦርቶዶክስ ልታወራ ቻልክ?
ምክንያቱም አይ አያውቁም ብላችሁ አልተዋችሁንማ።
አንድ ሰው ኦርቶዶክስን ለመተቸትም ሆነ ስለ ኦርቶዶክስ ለማውራት መሰረታዊ አስተምህሮ የሚባለውን ማወቅ አለበት በመጀመሪያ ደረጃ ማለት ነው።
እሱ አንተ ያልከው ነው ናታንዬ።
እሺ አሁን mute አድርግና በቃ thank
መጽሐፍ ቅዱስን ማወቅ በቂ ነው። ክርስትናን አይ ጥያቄ አይደል የጠየቀኝ?
mute አድርገውና ቴዲ
ክርስትናን ለማወቅ መጽሐፍ ቅዱስ በቂ ነው።
Thank you። እሺ ማጠቃለያ እሰጥበታለሁ። ቴዲ ሰላም ነው ወንድሜ?
እግዚአብሔር ይመስገን።
እሺ ስርዓተ ቅዳሴ አለ ቤተ ክርስቲያን ውስጥ ማለት ነው። ከአምልኮ ክፍል አንደኛውና ትልቁ የሆነው ስርዓተ ቅዳሴ ነው። ስንት አይነት ቅዳሴ አለ?
እኔ ስርዓቱን ባትጠይቀኝ ስለሱ አይደለም እያወራን ያለ ነው።
አይ ስርዓቱን አልጠየቅኩም። ስንት አይነት ቅዳሴ አላት ቤተክርስቲያን?
ስለሱ እያወራን አይደለም። እኛ እያወራን ጀነራል እያወራን
ይሄን ሳታውቁ የሚገርመው ነገር በቃ mute አድርገው። እሺ ደቂቃ ልጠቀም።
ናታኔ ይሄ አይደለም ውይይታችን።
ይሄን ቆይ አንዴ በቃ mute አድርግና በራስህ
አለቃ
አዎ፣ ውይይታችን ይሄ አይደለም
አይ
አለቃ
ወንድም።
ስለ
ስለዚህ
ይኸውልህ
ኦርቶዶክስ ሰው
ልንመልስልህ
It's alright።
ወጣ። ቆይ አንዴ እሺ በቃ
እንመልስ ብንል ምንም ችግር
3 ደቂቃ ከወሰደ
ስርዓተ ቅዳሴ በል
የለብንም።
ቆይ
የመላእክት በል የስዕላት አምልኮ በል ምን ይሄ መጽሐፍ
ቆይ አንዴ በቃ mute አድርግ። ቆይ
እንዴ ያዲ ቆይ ቆይ
ቅዱስ አይደለም ብለን ጥለነዋል እኛ።
እሱን አሳያለሁ።
please፣
ወዬ
አይ እሱን
አሁን
አይ ከርዕስ አልወጣ እንዴ?
አሳይ በቃ mute አድርጉት።
ደቂቃውን እንትን አንበልበት።
Mute አድርጉት።
አይ
ደቂቃዬን
ከርዕስ ወጣ ነው የምልህ። ይሄ እኮ ውይይታችን ውስጥ አልነበረም።
አንጨርስበት ደቂቃውን።
አረ ደቂቃዬን ያዝልኝ ወይ ደግሞ ደቂቃዬን አሁን ዝም ብሎ ደቂቃ መጨረሷል።
It's alright። ከ3 ደቂቃ ስለማያልፍ it's alright።
በቃ ቆይ አንዴ አሁን ምንድን ነው ሀሳቤን አሁን ላቅርብ።
ከዛ በተራችሁ correct አደርጋለሁ።
እንግዲህ እንዳያችኋቸው እዚህ ውስጥ ያላችሁ ስለ ቤተ ክርስቲያን ሳናቅ ከቤተ ክርስቲያን እንወጣና ቤተ ክርስቲያኒቷን እንደመሰለን ወይም ደግሞ ከዛ በኋላ ላይ እንደተሰማን እንናገራለን ማለት ነው። አስተምህሮ ከገድላት ድርሳናት ጋር ለይተን የማናቅነን ከዛ በኋላ ግን የራሳችን ምክንያት ወይ ደግሞ አመክንዮ እንሰጣለን ማለት ነው። እንግዲህ ይኸው እነዚህ ወንድሞቻችን መሰረታዊ ትምህርት የሚባለውን እንኳን በትክክል አያውቁትም። ምስጢራት ሲባል ይሰማሉ። እሱ ብቻ አይደለም፣ መሰረታዊ ትምህርት የሚባላል። ቅዳሴዋ ስንት ይሁን ምን ይሁን አያውቁም። ከዛስ ይመጡና አይ ቤተክርስቲያን ኢየሱስን ሸፍናለች። አሁን ቅድም ወንድማችን ሲናገር አንድ ቤተክርስቲያን አለች። አዎ አንዲት ቤተክርስቲያን አለች፣ እሷም የኢትዮጵያ ቤተክርስቲያን ናት አላለችም። አምጣና አሳይ ማስረጃ። Universal ናት ቤተክርስቲያን። ይሄን እንኳን አታውቁ። ይሄን ሳታውቁ ወዲያው ለመክሰስ ወይም ደግሞ የሆነ እንዴት ነው ቅሬታ፣ ጥላቻ ለማሳደር አትሩጡ። መጀመሪያ በደንብ እወቋት። ከዛ በኋላ መሰረታዊ አስተምህሮ ላይ ችግር ካለ ጥያቄ ታቀርባላችሁ ማለት ነው። ቀሪውን እንትኔን እዮባ ካለ አዶን ነው ብቻ ተጠቀም። ሀሳብ አለኝ። ቀጣይ ላይ በደንብ አነሳለሁ። እዮባ እየቀጠል።
አለው ደቂቃ አለ።
Yeah, 1 minute አለው።
Okay እሺ፣ ካለ ባጭሩ ባጭሩ ልግለጽ። ቴዲ ቅድም ኢዮብን ከዚህ በፊት አግኝቼው ተወያይቼው ስንት አዳኝ አለ ብዬ ስለው ብዙ አለኝ ያለው ፈጽሞ ውሸት ነው። ለውሸት ንስሐ ግባ። አንድም ቀን እንዲህ ብዬ አላቅም። እኔ ሲጀመር ቅዱሳንን ከክርስቶስ ለይቼ አላያቸውም። ግንዱ ላይ የተጣበቁ ቅርንጫፎች ናቸው። አዳኙ ጌታ ኢየሱስ ክርስቶስ ነው። ከእሱ የተነጠለ ሌላ አዳኝ ስለሌለ በቁጥር አናስቀምጥም ማለት ነው። ጎን ለጎን የሚያድኑ ናቸው ብለን አናምንም። ገብርኤል ነው ዛሬ ምናምን ብሏል። ገብርኤል የኢየሱስ ነው። ስለዚህ ዛሬ ኢየሱስ አይነግስም ወይም ኢየሱስ አይመለክም ወይም ስለ ኢየሱስ አይሰበክም የሚል ያንተ ምልከታ ነው። ሲጀመርም ሲጨረስም ስርዓት አምልኮ፣ ዝማሬው፣ እያንዳንዱ ነገር አምላክን የሚያመሰግን ነው ማለት ነው። ኢየሱስን ለመጥራት እንደ ጴንጤ መጮህ አይጠበቅብኝም ወይም እንደ ጴንጤ መስበክ አይጠበቅብኝም ማለት ነው። ስለ ኢትዮጵያ ቤተክርስቲያን ታውቃለህ ወይ ሲባል አለ እንግዲህ ጥያቄውን አልመለሰውም። ይልቁኑ ምን አለ? ስለ ክርስትና ለማወቅ እኮ እነኝን ማወቅ አይጠበቅብኝም አለ። ማን አለ የተባልከው እተቻታለሁ ያልካትን ቤተክርስቲያን ታውቃታለህ ወይ ነበረ። እሱን ብታውቁ ጥሩ ነበረ።
Okay፣ አልቋል።
ሰባቱ okay እሺ።
አልቋል። ደቂቃ ያዲ መቀጠል ትችላል።
Thank you ናታን። የጠየቀው የቤተ ክርስቲያኖቹን ስርዓቶች ታውቃለህ ወይ ነው እንጂ ስለ ቤተ ክርስቲያኗ ታውቃለህ ወይ ነው። አዎ፣ ቤተ ክርስቲያኗ ከመጽሐፍ ቅዱስ ወጥታለች።
ስርዓት አልጠየቅኩም።
ከቤተ ክርስቲያን ወጣች።
ስርዓት አልጠየቅኩም። ስለ ስርዓት አልጠየቅኩም። ይስተካከል።
አይ ናታኔ
ጥያቄው እንደዛ ነው።
ናታን ጣልቃ አትግባ።
አሁን
እስካሁን አልገባንም።
ሚስጥራት ስርዓት ናቸው።
በጨዋነት እያወራን ነበር።
ለያዲ ጊዜ
አያ
ናታን
ያ
አያ አይደል? By the way ወደ መጨረሻ አካባቢ መረበሽ እንደሚጀምሩ ግልጽ ነው። በጉጉት እንጠብቀዋለን እሱን ሰዓት። ለማንኛውም ሰዓቱን ያዝልኝ ዴቫ። ስለ ቤተክርስቲያኗ ስርዓቶች ማወቅም አይጠበቅብኝም ከመጽሐፍ ቅዱስ የወጡ ስለሆነ እያለው፣ ካልወጡ ማስረጃቸውን ማሳየት ይችላሉ። ስለ መውጣታቸው ግን መጽሐፍ ቅዱስን አለመከተላቸው በእነዚህ አሁን ስርዓቶቹን እንኳን በጠየቀኝ መንገድ እነዚህ ስርዓቶች አብዛኞቹ ከመጽሐፍ ቅዱስ የወጡ ናቸው። የስዕል አድኖት ብንል፣ ሚስጥረ ስግደት ብንል፣ የጸጋ ስግደት ብንል እነዚህ በሙሉ ወደ መጽሐፍ ቅዱስ የተጨመሩ ወይም መጽሐፍ ቅዱስን ያዳፈኑ ትምህርቶቻቸው መሆናቸውን ነው እንጂ ቤተክርስቲያኗን ሳታውቅ ነው የወጣው ለሚባለው ነገር መጽሐፍ ቅዱስን የሚጋጭ ነገር በጣም ተንበሸበሸብኝ፣ ረግጬው ወጥቻለሁ። ይሄ ግልጽ ነገር ነው፣ እንደ ማስረጃ ማንሳት ይቻላል። ሌላው ስለ መዳኛ መንገድ በጣም ብዙ ነው። በኦርቶዶክስ መዳኛ መንገድ ኢዮብ አንተም ባትል ብዙ ነው። ለምሳሌ እናንተ አባት በጣም የምትወዷቸው አንድ ልብስ ለብሰው የሚያወሩ ሰው እያሉ በጣም በምሳሌ ማስተማር የሚወዱ ስለ ጋብቻ ምናምን ስማቸውን ስለማላውቀው ነው። የራሳቸውን page አላቸው። እሳቸው እኮ እግዚአብሔር ይመስገን መዳኛ መንገድ አበዛልን። በገብርኤል ይዳናል፣ አዎ ይዳናል። በድንግል ማርያም ይዳናል፣ አዎ ይዳናል። በከሌ ይዳናል፣ አዎ ይዳናል። እግዚአብሔር ይመስገን መዳኛን አበዛልን ብለው ተናግረዋል። ምናልባት ለነገ እሱን ቪዲዮ ላመጣልህ እችላለሁ። ሌላው ስለ ኢየሱስ ክርስቶስ እንደ ጴንጤ አልጮህም ብለሃል። እንዳንተም ደግሞ ለዘብተኛ እንዳንሆን ደግሞ እኛንም አትጠብቀና፣ እኛንም እንደዛ አትጠብቀን። አንዲት ቤተክርስቲያን ነች ኦርቶዶክስ። ከዚህ በፊት በተደጋጋሚ ብላችሁናል። አንተ ብለኛል፣ መዝሙረ ያሬድ ብሎኛል፣ ልደት ቃል ብለውኛል። ኦርቶዶክስ ነች ብቸኛዋና ንጽሕቷ ቤተክርስቲያን ኦርቶዶክስ። በቀደም አንተ ሲሳይ ቤት እንደዛ ብለኸኛል። ኦርቶዶክስ ተዋሕዶ ብቻ ነች ንጽሕት ቤተክርስቲያን ብለኸኛል። ስለዚህ ይህን ስላልከኝ ይህ ደግሞ የተሳሳተ ነው። ምክንያቱም ብቸኛም አይደለችም፣ የመጀመሪያም ቤተክርስቲያን አይደለችም እና ይሄ የመሳትን ምልክት ነው። በመጽሐፍ ቅዱስ ላይ ብዙ መጽሐፎች ስልጣን አላቸው። መጽሐፍ ቅዱስ ባለስልጣን መሆን ሲገባ በኦርቶዶክስ ቤት ብዙ መጽሐፍቶች መጽሐፍ ቅዱስ ያላለውን ነገር ድርሳናት ካሉት ትቀበሉታላችሁ እንጂ ይሄ ከመጽሐፍ ቅዱስ ጋር ይጋጫል ብላችሁ አታስወጡትም። ኢትዮጵያዊ አባቶች ኢትዮጵያዊ ጻድቃኖችን ታመልካላችሁ፣ አገር በቀል። ወደፊትም የቤተ ክርስቲያን አበው፣ የቤተ ክርስቲያን ጠባቂዎች፣ የቤተ ክርስቲያን ሊቃውንት ብላችሁ የምታፈለሏቸው ሰዎች ከእናንተው መካከል የወጡትን ነው። መጽሐፍ ቅዱስን በኢትዮጵያ አካባቢ ብቻ መገደባችሁን የሚያሳይ ነው። የእግዚአብሔር ቃል ለዓለም ሁሉ የተሰጠ እስትንፋሳዊ ቃል ነው። እናንተ ግን no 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 የእኛ ብቻ ነው እያላችሁ ስላለ ማለት ነው። ለዚህ ማሳያ ለምሳሌ ሕፃናት የውርስ ኃጢአት የለባቸውም ትላላችሁ። So ታዲያ ካደገ በኋላ ሲሆን ግን ኃጢአተኛ ይሆናል ትላላችሁ። ይሄ ኃጢአት ደግሞ በድርጊት የሚያደርገው ነው። ከሰረቀ ከዋሸ በዛ ምክንያት ነው ከእግዚአብሔር መንግስት የሚጎለው ነው የምትሉት እንጂ ሕፃናት ሲወለዱ ንጹሕ ናቸው፣ ከአዳም ኃጢአት የለባቸውም ትላላችሁ። የእናንተ ግን በጣም ትልልቅ እነ ዲበኩሉ ሲናገሩ ደግሞ no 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 ብለው የሚያነሱት ነገር አለ።
Okay፣ ያልቋል።
ሞላ።
ያዲ አዎ። እሺ፣ ከሶስት አንዳችሁ፣ አይ ከሶስት አንዱ chance ኡን ይወስዳል።
እሺ እኔ ነኝ አሁን።
አይደለም።
አይደል፣ እኔ ነኝ እንጂ brother፣ እነሱ ሶስቱ አውርተው እኔ አላወራሁም።
አይደለም፣ አይደለም፣ no No፣
ለምን?
ዴቫ
እንዴ ያወራ።
የናታኒም ትርፍ ደቂቃን ነው እዮባ የተጠቀመው።
ምን መሰለክ፣ እኛ ሁለት ከሆንን እነሱም ሁለት ነው መሆን ያለባቸው። ልክ ነው ቴዶ።
አዎ አይደለም፣ እንደሱ መሆን የለበትም።
ቴዶ ልክ ነው።
እኔ ነኝ አሁን።
ቴዲዬ ቴዲዬ ቴዲ
አቤት።
አይ ልክ ነው፣ እንደዛ ነው።
እኔ አወራው። አሁን አንድ ሰው ያወራና ደግሞ አንተ ነክ ከዛ መልሶ ወደ እኔ ነው የሚመጣው። ሁለት ሰው አያወራም እነሱ ጋር። እዮባ ተቀባብለው ነው አንዱን ሰዓት ለጋራ ተጠቅመውት ነው።
እሺ
እሺ።
ወሂድ።
አንዳችሁ ቀጥሉ።
ኢዮባ ያልጨረስከው ሀሳብ ካለ መቀጠል ትችላለህ፣ ካልሆነ እኔ እሄዳለሁ።
ብቀጥል ደስ ይለኛል።
ቀጥል ቀጥል፣ ችግር የለም።
ከዛ በኋላ የመጨረሻ ይሆናል። እሺ
ቀጥል ቀጥል።
Okay። ቅድም አንስቼዋለሁ። ኢዮብ ብሎ በአዳኝ ዙሪያ ያለው ፈጽሞ ውሸት እንደሆነ ማስረጃ ካለው ቢያቀርብ ደስ ይለኛል። ካልሆነ ለውሸት ንስሐ ትገባለህ፣ የምትገባበት ቦታ ካለ። ከዛ ቀጥሎ ቅድም ናት የጠየቀው ጥያቄ ላይ እንደው ቤተክርስቲያን ማወቅ አይጠበቅብኝም አይነት ነገር አለ። የተጠየቀው ግን የምትተቻትን ቤተክርስቲያን አስቀድሞ የነበርክበትን ታውቃታለህ ወይ ነበረ። ከዛ ምን አለ? አይ ስለ ሳተች አላውቅም አለ። ከመሳቷ በፊት ወይም ሳተች ብለህ ከማመን በፊት እያለህ ስታውቀው ነበር ወይ ነው እኮ። ይሄ ይሄ ነው የማለት እኮ የመሳት ያለመሳት ጉዳይ አይደለም። ምን ምን ታስተምራለች ተብሎ ሲጠየቅ ስለ ሳተች አላውቀውም አይባልም። ይሄ ትክክል አይደለም። የተጠየቀው ታምንበታለህ ወይ ቢሆን ኖሮ አይ ስለተሳተ አላምንበትም። አማርኛውንም መረዳት ይፈልጋል። ቀጥሎ እንደው ከመጽሐፍ ቅዱስ ስለተጋጨ እኔ አልፈልገውም ብዬ ረግጬ ወጥቻለሁ አለ። አሁንም ቅድም እንዳልኩት ነው። በመጽሐፍ ቅዱስ ላይ ያለህ መረዳት ትክክል ስላልሆነ ሚዛኑ ከተንሻፈፈ አንድ ነገር በትክክል ሊመዝን አይችልም። የስዕላት አምልኮ፣ የስግደት ምናምን ነገር ብሏል። ይህም የአንተ አስተሳሰብ ወይንም ደግሞ የአንተ ምልከታ ነው። መጽሐፍ ቅዱስ ካለማንበብ የመጣ ነው። አንደኛ ዜና ላይ ለእግዚአብሔርና ለንጉሱ ሰገዱ ይላል። እንግዲህ ስለ ስግደት ሲነሳ ለእግዚአብሔርና ለንጉሱ ሰገዱ ማለት ንጉሱ ተመለከ ማለት ነው። ይህ መጽሐፍ ቅዱስን አለማወቅ ነው። ራእይ ምዕራፍ 3 ላይ ያው ከአዲስ ኪዳንም ልጥቀስልህ ብዬ ነው። ምዕራፍ 3 ቁጥር 9 ላይ ከእግር በታች እንዲሰግዱ አደርጋለሁ ይላል። እንዲያመልኩ አደርጋለሁ ማለት ነው። ስለዚህ worship ነው የሚለው። በነገራችን ላይ ማወቅ ይፈልጋል። ምን ብለን እናምናለን የሚለው ማወቅ ይፈልጋል ማለት ነው። ከመጽሐፍ ቅዱስ ስለወጣ ብላለው። ቀጥሎ መዳኛ መንገድ ብዙ ነው፣ መዳኛ አበዛልን ብለው አንድ አባት ተናግረዋል አሉ። ምክንያት አበዛልን ተብሎ ሊነገርለት ይችላል። መዳኛ ምክንያት ምንድን ነው? መዳኛው በዛ፣ ኢየሱስ ሌላ፣ ሌሎቹም ሌላ አዳኝ ሆነው ነው ብለው ግን አላብራሩም እሳቸውም። ሲቀጥል ግን ከሰው ስብከት ይልቅ ትምህርት ላይ ሲሆን የቤተክርስቲያን ትምህርት መጽሐፍት፣ ማስረጃዎች ይቀርባሉ። ስብከት ነው። ስብከት ላይማ ኢየሱስ ሰይጥኗል የሚል እኮ ጴንጤ የ council አባል አውቃለሁ። ስለዚህ የጴንጤ ስብከት ሁሉ ኢየሱስ ሰይጥኗል የሚል ነው ከሆነ ሎቱ ስብሐት እንላለን። እንዳንተ እንደ ጴንጤ አልጮህም ስላልክ ብለህ እንዳንተ ለዘብተኛ አልሆንም የሚል ነገር አንስተሃል። ይሄ የለዘብተኝነትና የመጮህ ጉዳይ አይደለም። እኔ የመጮህን ስል ከትምህርት አንጻር ነው። ኢየሱስ ለዓለም አልሞተም የሚል በጣም በስህተት የጨቀየ ትምህርት ውስጥ ቁጭ ብሎ ለዘብተኛ የመሆን ያለመሆን ጉዳይ አብሮ አይነሳም እና ትምህርትን አቅና ነው። ነገረ ኢየሱስ ላይ ያላችሁ ትምህርት ፈጽሞ መጽሐፍ ቅዱሳዊ አይደለም። ኦርቶዶክስ ብቻ ትላላችሁ ላልከው ሌላ ቤተ እምነት እንግዲህ ፕሮቴስታንቲዝም 500 ዓመት ያስቆጠረ ጎረምሳ እምነት እንጂ የሐዋርያት እምነት ሊሆን አይችልም እና ከኦርቶዶክስ ውጪ እንደው ቀድሞ የነበረ ካለ ማስረጃን ከፍተህ ታሳየናለህ ማለት ነው። ስልጣን ያላቸው ብዙ መጽሐፍቶች አሉ ብለሃል። ውሸት። አስራው መጽሐፍ የምንለው ወይንም ደግሞ የመጀመሪያው መጽሐፍ የሚባለው የመጽሐፍት ሁሉ አባት የሚባለው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የሚበልጥ ስልጣን የለም። እንደው አይ ቤተክርስቲያን ስልጣን አላት ብለሃል ለተባለው የእውነት አምድ ያላት እኮ ጳውሎስ ነው። እኔ የጳውሎስን ትምህርት ነው የምናገረው ማለት ነው።
አልቋል።
ቅዱሳንን ታመልካላችሁ ኢትዮጵያ ውስጥ ያሉትና ይሄ ከንቱ ክስ ነው። እኛንም ትምህርታችንንም አለማወቅ ነው።
ሰዓት አልቋል።
ሰዓት ሰዓት።
እሺ እግዜር ይስጥልኝ።
ቴዲ።
እሺ እና አሁን ወንድማችን የሚናገረው እንትን አለ እና አሁን እኔ ኢዮባን ወንድሜን በእውነት የተለያየ ቤት ይገባል አስተምሮውን እና ለወንጌል ያለውን እንትን መጽሐፍ ቅዱስን ያውቃል ብዬ አምናለሁኝ። ነገር ግን መጽሐፍ ቅዱስን ያውቃል ብዬ አምናለሁ። በእውነት ጥሩ ልጅ ነው፣ ጥሩ እንትን ያለው ልጅ ብዬ አምናለሁ። ነገር ግን I think ኢዮብ አማኝ ሳይሆን ሃይማኖተኛ ነው ብዬ ነው የማምነው። ምክንያቱም በጣም ለኦርቶዶክስ ቤተክርስቲያን የሚቃጠል ልጅ ነው እንጂ ለወንጌል ወይንም ለክርስቶስ እውነት እንትን የሚል ሰው ብዬ አላምንም። በራሴ እምነት ግን እኔ በግሌ ምንም ችግር የለኝም፣ ደስ ይለኛል። ሲናገርም ሲያወራም ሲከራከርም ደስ ብሎኝ የምሰማው ልጅ ነው። ነገር ግን አንድ ነገር ልጠይቅ እፈልጋለሁኝ እና በኋላ ላይ ቢመልስልኝ ደስ ይለኛል። መጠየቅ የምፈልገው ነገር ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌላው ኦርቶዶክስ ቤተክርስቲያን ከሌላው ዓለም ያሉት ኦርቶዶክስ ቤተክርስቲያን በግሪክም በራሻም በሌላ ዓለም አሉና ከነሱ ጋር የሚለያት ነገር የለም ወይ? አለ እንደምትል በጣም እርግጠኛ ነኝ። ምክንያቱም ታሪክንም ታነባለህ፣ መጽሐፍ ቅዱስንም ታሪክን ታውቃለህ። ስለዚህ የሚለያት ነገር ደግሞ በጣም major የሆነ ነገር አለ፣ እውነት አለ። ያን እውነት እንዴት ተቀብለህ ወይንም ሃይማኖትን ሳይሆን ቤተክርስቲያንን ወደ ብቻ ለእውነት አይንን ጨፍነህ መኖር ራሱ ይሄ double moral ብዬ ነው የማስበው። ለአንተ እውነትና ለመዳንም ጥሩ አይደለም። ምክንያቱም ስህተት ካለ ስህተት ነው ብለህ ደግሞ የእውነቱንና ረግጠህ መናገር አለብህ ብዬ እኔ አስባለሁ። ሌላው ደግሞ ሲቀጥል ምንድን ነው በዚህ ላቁምና በኋላ ደቂቃ ቢሰጠኝ ጥሩ ነው። ይችን ነገር ይመልስልኝ። ይሄ ነገር በጣም እኔ ይሄን ልጅ ጠይቆ እፈልጋለሁ። ምክንያቱም የመጽሐፍ ቅዱስ እውቀት አለው። ነገር ግን ኦርቶዶክስ ቤተክርስቲያንን ደግሞ በጣም የኢትዮጵያን especially የኢትዮጵያ ኦርቶዶክስ ቤተክርስቲያን ይወዳታል። እኔም ወዳታለሁ። ነገር ግን እውነትን እያወቀ ስህተት እያለ እያወቀ ለምን ዝም ይላል? Just it በቃ ይችን ነገር ልጠይቀው እፈልጋለሁ። ይችን አጋጣሚ አግኝቼ thank you።
ባለው ደቂቃ ልመልስለት ወይስ?
አዎ መልስልኝ።
አይ
Okay።
እኔ
Fraction minute ነው ያለው።
ርዕሱ ኢዮብ አልነበ
ፍቀድልኝና እችን ይመልስልኝ።
Okay፣ በዛው በቃ 4 ደቂቃ ያዝ።
ደቂቃ ካለው መልስለታለሁ፣ ከሌለው ወደ ቀጣዩ ሰው እንሄዳለን።
አዎ፣ እኔ ደቂቃ አለኝና የኔ ደቂቃ ይውሰድ።
No፣ almost አንድ ነው። በዛው አራት ያዝ።
አይ፣ ቴዎስ እንዲያወራ ስለምፈልግ አንዷን ደቂቃ ብቻ ላውራና ሶስቱን ቴዎስ ያወራል።
Okay፣ በቃ አቀበለው።
Okay፣ አንድ ደቂቃ። የተጠየቀው ጥያቄ ኢዮብ ስለሆነ ምንድነው ርዕሱ ኢዮብ አይደለም። የመጀመሪያው እንደው አማኝ ሳይሆን እንደው ለሃይማኖት የሚቆም ሰው ነው አለ። ሃይማኖት ስለ መዳን ምንድነው ይሁዳ የተናገረላት አንድ ሃይማኖት አላት። ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ፈጽሞ አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ ይላል። ስለዚህ የምጋደል
ቤተ
አናን አራገፋቸው ሪፖርት ተደርጎብሽ ነው።
አኒ ሪፖርት ነው።
አሩን ነው። እኔ ገና ነው የመጣሁት እኮ፣ ምን ገና መጣሁኝ፣ አላየኋችሁም።
ምናልባት አንቺ ዝም እኮ ካልሽ እኮ እንትን ቲክቶክ ይዘጋል sister።
ምንድን ነው? No እንዴ፣ እኔ እኮ የለውም። እኔ ሲጀመር ቤቱን ዴቭን ትቼለ ሱፐር ማርኬት ሂጃለሁ እና ዴቭ የት አለ?
ዴቭ ይግባ።
Moderator አላችሁ አይደለ?
እኔ የለኝም። ኧረ የኔን እኮ ተነስቷል መሰለኝ።
እሺ ዴቭ ጎትቻ አለው በኢየሱስ ስም።
ቴዲዬ እንዴት ነህ ያለኝ?
እግዚአብሔር ይመስገን። አቢኬም አለህልኝ?
አለሁልህ፣ እግዚአብሔር ይመስገን ቴዲዬ።
አለው አለው።
ናቱ።
አይ አሪፍ discussion ላይ ነበርን።
አዎ በቃ እኔ ታች ልሆን።
አይ ሁን እስቲ ሁን አንተ።
እማራለሁ ለነገሩ።
ይሄው በቃ እንትን በሉት እሺ። እኔ ሄጃለሁ።
ለአቢኬም ስጪው moderator። አንቺም አለ ድምፅ አሰሚ።
Okay፣ እነ ቲዮሲስ ወጡ እንዴ?
አይ ለምን ወረደ? ኢዮባ ለምን ወረደ?
ቤቱን ከፈተ መሰለኝ። ኑ በቃ አላቸው ከስር።
እህ?
ኑ በቃ ብሎ ነገራቸው።
ዮባ ቤት ክፈት
ኢዮባ ና።
ይዟቸው ሄደ። አይ እሱ ቤት ሊከፍት ነው መሰለኝ።
አዎ፣ አይ ጥያቄው ከበደው መሰለኝ።
አዎ፣ ወንጌል እኮ አይቻልም።
አይ ቴዲ ግን ምን አለ መሰለህ፣ ቅድም መነሳት የነበረበት እኛ የሆነ common የምንከራከርላቸው አስተማሪዎችም የሉንም።
ወይ
እኛ ክፉ ከሆነ አስተምሯቸው ሆነ አሁን ኢየሱስ ሰጠን ብሎ የተናገረው ብዙ ሰው ወጥቶ ተቃውሞታል። ገባ የምልህ እንደዚህ አይነት ትምህርትና ስራዎችን
አይደለም። እኔ እኮ አሁን የጠየቅኩት መጨረሻ ላይ ጥያቄ ምንድን ነው መሰለ፣ በጣም ወሳኝ ጥያቄ ነበር። ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌላው ዓለም አቀፍ ኦርቶዶክስ ቤተክርስቲያን ለምን ትለያለች ነበር ያልኩት። Of course በጣም ይለያል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌላ ግሪክ ላይ ወይንም ቱርክ ላይ ወይንም ግብፅ ላይ ካለው፣ ራሻ ካለው በጣም የተለየ ነው።
ሶሪያም ኢንዲያም ላሉት ይለያሉ።
አንድ ሰው ያዲን
በጣም ይለያያል። ለምን ተለየ? ይህን እውነት እኮ ይሄ ልጅ ያውቃል፣ ለምን አይመልስም ነው የኔ እና ዘግተው
No ምን አለ መሰለህ ላይ አንዳንዴ ሚዛን
ኔትወርክ ነው ወይስ ዘርግፋችሁን ነው?
ሁሉም ተዘርግፎ ነው።
እኔ ምን አውቃለሁ? እና ከቻለ ይግባ፣ request ላኩለት።
ይኸውልህ ምን አለ መሰለህ፣ አሁን ሁሌ እኛን የሚሉን ኢየሱስ ሰተነ ስላሴ የለም ምናምን ብለው የሚናገሩ አሉ። እኛ ወጥተን አንከራከርላቸውም ወይ ጥብቅና አንቆም። ከተሳሳቱ ስተዋል ስቷል ብለን ወጥተው የመናገሩ ድፍረትም
ኤቢ
አኒ ሁሉንም ሰው አታስገቢ፣ ከእነሱ ሰው ይግባ።
አለ። ገባ
ኤቢ ይሄ እኮ እነሱም እኮ መረጃውም ትምህርቱንም ሰምተው አይደለም፣ እኛ ስላወገዝናቸው ነው የሰሙት።
አኒ
እያንዳንዱ የሚዘረዝረው
I know, I know.
አኒ ሚስተር ይኸውልህ በና ከእነሱ ሰው ይግባ፣ ሁሉንም አታስገቡ።
ሰይጣን እኮ የዛሬ ስንት ዓመት ነው? ምናልባት ዛሬ ይህን ያምናል አያምንም ሌላ ጉዳይ ቢሆንም እኛም ያልተቀበልነው ነው እንደ ምሳሌ ስናነሳው ገብቷል። ለምሳሌ ዮናታንን ቪዲዮ ተሰርቶበታል አለ። እንደ አብያተ ክርስቲያናት ቪዲዮ አልተሰራበትም ሐሰተኛ ተብሎ personal ሰዎች ነው ያነሱበት።
ወጥቶም ይቅርታ ጠይቋል።
ስለዚህ ምንድን ነው የሚያሳየው?
እኔ እኮ ይኸውልህ ሁሉንም እኮ ጀነራል የሆነ ነገር ጥያቄ ነው የጠየኩት።
አዎ የትምህርት ምልከታ ነው።
ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ግሪክ ካለችው፣ ግብፅ ካለችው፣ ራሻ ካለችው ከሌላው ዓለም የተለየ ነው። ለዚህ ምላሽ ምን አለ ብዬ ነው የጠየኩት። ይሄ ጥያቄ ጠይቄው ነው እሱ ሌላ ጋር ሲቀባጥር ቤቱ የረገፈው።
በነገራችን ላይ እንኳን እሱ ወንድሞች እነ ኢዮብ እኮ ከስፒሮስ ጋር አብሮ ቲክቶክ ላይ ለማገልገል ሲባል ሲባል ነው ተቻችለው ያሉት እንጂ እኮ የስፒሮስ ወይም የግሪክ
ይሄ እኮ ከባድ ጥያቄ አይደለም።
እና ኢዮብ ይግባ፣ ለኢዮብ ላኩለት ያላችሁ ሰዎች።
ኦርቶዶክስ እኮ already አልዳነችም ነው የሚሉት እኮ።
ነው። አይ ግን ምን አለ መሰለ ያዲ፣ ምን አለ መሰለ፣ ሁሌ እኛን በዚህ አይነት ነገር
አይገቡም እነሱ በእርግጠኝነት መጨረሻ አካባቢ ይታወቃል። ወይ
ቆይ
የሚከሱ ነገር ምን አለ መሰለ፣ እኛ በአስተምሮም ሆነ በምን ወጥቶ ሁሉም ሰው ይቃወማል። እንዳኘ ቁጭ ብሎ መምህር ምናምን ተብሎ የሚሄድ የለም። አሁን ቅድም ያነሳቸው ገብረ ኪዳን የሚባሉት የኃጢአት ስልቱ እንደበዛ እንደበዛ የጽድቅ ስልቱን በዝቷል ብሎ ላሊበላን፣ አርሴማን፣ ማርያምን ያልጠቀሱት ፍጡር የለም። በዚህ ሁሉ መግቢያ ሆኖልናል ብሎ ይሄ ክፉ አስተምሮ ገባ። ኢየሱስ ክርስቶስ እኔ ህይወት መንገድ ነኝ ያለበትን እሱ ብቻ መንገድ የሆነበትን ነገር ቀይሮ ነው ስልቱ እንደበዛ መንገድ አብዝቶልናል ያሉት። አንድም ሰው ወጥቶ አልተቃወመም። ዘበነ ወጥቶ ኢየሱስ ክርስቶስን ጣና አምጥታ ማርያም እግሩን አጥበዋለች ሲባል አንድ ሰው ወጥቶ አልተቃወመም። ይታይ ማርያም ከሌለች ስላሴ የለም ብሎ ያተናገረን አስተማሪ አንድም ሰው ወጥቶ የተቃወመ የለም። አንድም ሰው ማለት ነው። አሁን ሁሌ የሚከሱን እኛ ምን አለ በማስቲካ አስረገዘ ይለዋል። እስቲ ገለ
አይ ይኸውልህ፣ ቅድም እኮ ያዲ አንተ አሪፍ ነገር አንስታል ካስታወስክ። እኔ ስለው ምንድን ነው አዳኞች ብዙ ናቸው ስለው እኔ አላልኩህም ይቅር ይበለህ ነው ያለኝ። ግን አንተ ደግሞ ደገምክልኝ የተባለ እሱ ግን በአፉ አዎ እግዚአብሔር ይመስገን እኛ እድሎች ነን እድለኞች ነን እና ብዙ አዳኞች እግዚአብሔር ሰጥቶናል ብሎ ከኔ ጋር አይን አውጥቶ ተናግሯል። ዛሬ ግን ካደ። ይካድ
ቴዲ አንድ ነገር ልጠይቅህ።
ደስ ነው ያለኝ።
No አይደፍሩትም ቴዲ፣ አይደፍሯቸውም።
ምክንያቱም ይሄ ልጅ የገባው ነገር አለ። ሁሉም
ይኸውልህ ያውቁታል እውነቱን፣ ግን ወጥቶ ለመናገር አይደፍሯቸውም አንዳንዶቹ።
ቴዲ አንድ ጥያቄ ልጠይቅህ።
አዎ አይ ይሄ ልጅ ገብቶታል። ባለ ይኸውልህ እኔ የምዋሸው ነገር የለም። ምክንያቱም ምን ያስዋሸኛል? ትላንት እኮ ይሄ ልጅ ምንድን ነው ያለኝ? አዎ እድለኞች ነን ብዙ አዳኞች አሉን አለ። ዛሬ ምን አለ? አዳኛችን አንድ ነው ክርስቶስ ነው አለ። የገባው ነገር አለ። መከራከርና እንትን ማለት አልቻለም። በዛ ላይ ደግሞ ያዲ ገባና አይደለም የእናንተ ትልቅ አዋቂ የሚባሉት እኛ እነ አርሴማ ምናምን ገለመሌ ሁሉ አዳኝ አለን ብሎ ደግሞ ተከራክሮ መጣ። የእኛ አዳኛችን አንድ ነው ብሎ ሲክድ ማለት ነው። እና ያሪ ደግሞ ጨመረለት። ከዛ ዝም አለ። ወንድማችን ገብቷል መሰለኝ፣ ኤርሚ ገብቷል። ሰላም ኤርሚ። ኤርሚ ይሰማሃል? እስቲ tap tap አድርጉ።
ይሰማል ይሰማል። ያንተ በደንብ ይሰማል። እኔ ለአንተ ጥያቄ አለኝ ቴዲ።
አዎ፣ ኤርሚ ዝም አለ ድምፁ እንትን ብሏል።
ዴቪ እሺ።
አኒ እስኪ ድምፅሽን አሰሚ። እንትን ካላለ ቲክቶክም ትንሽ ያስቸግራል እህት።
ይሰማል አሁን ወገኖች?
አዎ ይሰማል።
አሁን ይሰማል። አዎ።
ይሰማል።
ይሰማል።
እሺ፣ ሰላም ለእናንተ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን አለን ኤርሚ።
ሰላም ሰላም።
አሜን። እግዚአብሔር ይመስገን። ኤርሚ እንዴት ነህልኝ?
ደህና ነኝ፣ ጌታ ይባረክ።
አሜን አሜን።
አሜን። ወደ መጨረሻው አካባቢ ላይ ይመስለኛል ከመዘርገፋችሁ በፊት ሰዎች share አድርገውኝ መጥቼ ነበር። እኔ ጋ አሁን ነው የነቃው። የተወሰነ ነገራችሁን እየሰማሁ ነበር፣ ግን ያው የሚፈለጉት ሰዎች ወርደዋል። አሁን ጥሩ ነበር ቢቆዩ። የተወሰኑት I think ሄደዋል። ኦርቶዶክስ እኛ እግዚአብሔርን ነው የምናመልከው እንጂ ፍጡራንን አናመልክም። ፍጡር ስናመልክ ታይተንም አናቅም። ያለ ጥፋታችን ያለ ትምህርታችን ትከሱናላችሁ ይላሉ። እውነት ዝም ብለን ያለ መረጃ ከሰን ከሆነ ልንታረም ይገባል። ብልግና ነው ማለት ነው። ግን ኦርቶዶክስ 100% መነግራችሁ ፍጡርን ከፈጣሪ እኩል የምታመልክ ቤተክርስቲያን ናት። ከፈጣሪ እኩል ነው ያልኩት። ይሄን ደግሞ እኔ አይደለሁም መጽሐፍቶቿ ናቸው የሚናገሩት፣ ሊቃውንቶቿ ናቸው የጻፉት። ፍጡርን በፍጡርነት ደረጃ አይደለም የሚያመልኩት፣ ከፈጣሪ እኩል ታመልካለች። ከነዚህ መካከል ከፍጡራን መካከል ከፈጣሪ እኩል የምትመለከዋ የጌታ እናት ማርያም በስሟ ስለተጻፈ ከፈጣሪ እኩል ትመለካለች። ሁለተኛ ጌታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀሉ እንጨቱ ማለት ነው። ዕፅ ማለት ያው እንጨት ስለሆነ ዕፀ መስቀሉ ይመለካል ከፈጣሪ እኩል። ይሄ ከአንድ በላይ መጽሐፍቶች ውስጥ የተጻፈ ኤርሚያስ አሳይ ተብዬ ብባል ባልባልም ካሜራ ከፍቼ ግዕዝ ከአማርኛ አስነብቤ ገጽ ምዕራፉን ነግሬ የማሳየው ነገር ነው፣ ያሳየሁትም ነገር ነው። ስለዚህ ኦርቶዶክሳውያን አፋችሁን በየቲክቶክ ላይ ከፍታችሁ በልበ ሙሉነት እንደምትናገሩት አይደለም። እውነታው መሬት የያዘው እውነታ መጽሐፍቶቻችሁ የሚያወሩት ፍጡርን ከፈጣሪ እኩል ከአብርሃም ከይስሐቅ ከያዕቆብ አምላክ ከቅዱስ እግዚአብሔር እኩል ፍጡር ይመለካል። ቤት በኦርቶዶክስ በኢትዮጵያ ሁለት ነገሮች፣ አንድ ጌታችን የተሰቀለበት ዕፀ መስቀል፣ ሁለት እሱን የወለደችው ቅድስት ድንግል ማርያም ማለት ነው። አይልም ውሸትህን ነው ብሎ የሚል ስሜታዊ ያልሆነ በእውቀት የሚሞግት ሰው ካለ ይምጣና እስኪ መልስ ይስጥ። ለዚህ ነው አንድ ኦርቶዶክሳዊ አፉን ሞልቶ በገድላትና በድርሳናት በተአምራት በተባሉ መጽሐፍቶች ተነበው አይደለም ተቃጥለው በማያልቁ መጽሐፍቶች ድሮ እንኮራባቸዋለን፣ እናምናቸዋለን፣ በረከታቸውን እናገኛለን ብለው ይላሉ። ልክ ነው። በጓሮ በኩል ይስሟቸዋል መጽሐፍቶቹን። ቲክቶክ ላይ ግን ሲመጡ አስክጃቸዋለሁ ብዬ አፌን ሞልቼ መናገር እችላለሁ። ማንም ሰው ለገድላትና ለድርሳናት ለተአምራት ለተባሉ ለእነዚህ ሶስት በሶስት መደብ ለተመደቡ መጽሐፍቶችና እንደ አሸን የሞሉ መጽሐፍቶች ማንም ከሊቅ እስከ ደቂቅ ማንም መልስ አይሰጥም። ዛሬ የዓመቱ ተብሎ የለ ድርሳነ ነው ሐምሌ ገብርኤል ናና ተጠይቅ ተብሎ ይባላል። አሁን ማንም ሰው ገድሉን ድርሳኑን፣ sorry ገድሉን አልኩኝ፣ ድርሳን የሚባለው የመላእክት ድርሳኑን ተጠቅሶ ቢጠየቅ አይ እንግዲህ እኛ ኦርቶዶክስን በዚህ አትጠይቋት፣ እኛ መጽሐፍ ቅዱስ ብቻ ነው የምናምነው ብለው ይላሉ። ወዲህ ደግሞ ሉተር መጽሐፍ ቅዱስ ብቻ ብሏል፣ እናንተ በመጽሐፍ ቅዱስ ብቻ ነው የምታምኑት፣ እኛ ግን በእነዚህ መጽሐፍቶች በትውፊቱም በድርሳኑም በገድሉም በቀኖና መጽሐፍቶች እናምናለን ይላሉ። Okay ካመናችሁ ታዲያ ለምን አትጠይቁም? አይ ገድላት ድርሳናት ለመከራከሪያነት አይበቁም ይላል። ለመከራከሪያነት እንኳን የማይበቁ መጽሐፍቶች ለበረከትነት ይበቃሉ ተብሎ ትሳለሟቸው የለ ወይ? ትስሟቸው የለ ወይ? ትራስጌያችሁ ታስቀምጧቸው የለ ወይ? አንዳንዱም በቆዳ እየሰፋ ብብቱ ስር ያደረገው የለ ወይ? ቦሃቃችሁ ስር ሰኔ ጎልጎታን የመሰለ መጽሐፍ ቦሃቃ ስር ብታደርግ ሊጥሽ ይባረካል፣ ሰላቢ አይደርስም የተባለ የሰባቱ ድርሳነ መላእክት ድርሳን የሚባለውን ይሄን ሁሉ ያደርጋሉ። ታዲያ ከየሊጥ ገበቴ ስር የተቀመጡ መጽሐፍቶች ሁሉ ለመከራከሪያነት ካልበቁ ምን ፋይዳ አላቸው ታዲያ? ስለዚህ ስንዴውን ለመስዋዕት ብለናል። ስንዴው የእግዚአብሔር ቃል ነው። እንክርዳዱን ለእሳት ብለናል። እነዚህ አይነት ለመከራከሪያነት የማይበቁ መጽሐፍቶች እንክርዳድ ናቸው። ገድላት፣ ድርሳናት እንክርዳድ የሆኑ ትምህርቶች ናቸው እና ቅድም ሀናን አልነበረችም፣ ብደርስ ጥሩ ነበር። ያው ውሃ ጥም ይዛቸው ነበረ ማለት ነው። እና ግን ካሉ አሁንም እስኪ በእውቀት ሊያወራ ቅድም ከነበሩት ውስጥ በተለይ እንኳን ዝም ብሎ እኔ ብዙ ጊዜ ነግሬዋለሁ። እሱ ሳይሆን እሱ ስርዓት ስለሌለው ከእሱ ጋር አላወራም። ሌሎች ግን ካሉ ይምጡ እስቲ። እውነታችሁ ነው።
ዮሲስ ናታን ምናምን ነበሩ፣ ግን አሁን አይደፍሩም። እንኳን አንተ መጣ አይደለም መጀመሪያም አራት ገብተው እርስ በርሳቸው ሁላ ሰዓት እየተቀማሙ ነበር። ኤርሚ አይደለም መተክ መጽሐፍ ቅዱስ ስናነሳላቸው እነሱ የሚያነሱት የግለሰብን አመለካከትና እንትን ላይ ነበር። እንዲሁ ነው። አሁንም ሆነው ከስር ሆነው ያውቁታል። አንተ ስለገባክ ነው በአንድ የጠፉት እንጂ በ comment ም እየጻፉ ነበረ ከወረዱ በኋላ።
እና እውነቴን ልንገራችሁ፣ ኦርቶዶክስ ማነው የኛ የወንጌላውያን አማኞች ወገኖች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማነው ፍጡርን ከፈጣሪ እኩል ታመልካለች። ይህን መጽሐፍ ስሙን ያዙ። ድርሳነ መድኃኔዓለም ወገድለ መብዓ ጽዮን በሚባል መጽሐፍት ላይ በስርዓት እንደዚህ እናመልካለን፣ እንደዚህ እናምናለን ብሎ የተጻፈ ስለዚህ
ቀለሜ ቀለሜ ቀለሜ
አውርዱ
እቺ የጣዖት
ቀለሜ
አውርዱ።
አምልኮ
ሃናን moderator ስሪ ነው።
አትዋሽ፣ እስቲ ውሸት አትዋሽ፣ አትዋሽ፣ አትዋሽ።
ሃናን ሃናን
ቀለሜ ተው፣
ሃናን
ስርዓት የለም እንዴ?
አንተ መጥቆራ ቂጥ ደፈነች የምትል
ተወይጩ ወገኖች ተዋቸው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምልኮን የምታመልክ ቤተክርስቲያን ናት። ምክንያቱም ፍጡርን ከፈጣሪ እኩል ካመለክ ጣዖት ነው፣ ጣዖት ነው። ለዚህ እናቱ የወለደችው ኦርቶዶክስ ገብቶ በእውቀት አይሞግትም። ያው ይመጣና እንዲሁ የቁራ ጩኸት ጮኸው ይሄዳሉ ማለት ነው። አንድ አልኳችሁ። እስኪ ከአክሊለ ጀምራችሁ ጥሩት። እንደው ምናልባት አሁን ክረምት ስለገባ ትንሽ ተሽሏቸው ከሆነ ማለት ነው። ለምንድን ነው የሚሸሹት? ለምን እንደሚፈሩት? ገድላት ድርሳናት ላይ የተጻፈውን ውሸት ለምን አይቃወሙትም?
ተው እንጂ ቀለሜ።
ለምን አይቃወሙትም?
አንተ መጥቆራ አርፈ ቁጭ በል።
ለምን አይቃወሙትም? ተራ ተራ በተራ ይኸውላችሁ፣ አሁን ገብቶ ለምጠይቀው ጥያቄ አንድ መልስ አይመልሱም። አንድ ይህልኝ አሁን ተራ በተራ አስገቢያቸው እንዲሁ የቁራ ጩኸት እየጮሁ ይወጣሉ እንጂ በእውቀት ምናምን
ኤርሚዬ ምን እንደሆነ ኤርሚዬ እኔ በቲክቶክ የሚያወሯትን የኢትዮጵያ ኦርቶዶክስ ቤተክርስቲያን አላገኘኋትም። የለችም ኢትዮጵያ ውስጥ።
ዮናስ አንዴ mute አድርግ ዮናስ።
እስቲ ገብተው ያውሩ። አይ እኔ እውነቴ ነው ብዬ የምለው እኛ ፍጡሩን አናመልክም ይላሉ እንዴ? ይኸው ክስ አይደለም መረጃ አለ።
ኤርሚ ዮናስ ገብቷል። የኦርቶዶክስ ልጅ ነው።
ችግር የለም። አዎ፣
ትንሽ ማውቃለሁ የሚል ነው። እስቲ ስርዓት ካለው አውሩ።
እሺ ወንድማችን ዮናስ ምንም ሳትረብሽ በስነ ስርዓት ከወንድማችን ጋር ከኤርሚ ጋር አውራ። ወጣ።
ወጣ ወጣ። እኔ ማንም አሁን ይኸውልህ ወንድ ይሁን ሴት ይሁን አክሊለን ጥሩት፣ በዚህ ጉዳይ ላይ ልደተን ቃልን ጥሩት፣ መዝሙረ ያሬድን ጥሩት።
ኧረ ቀለሜ አክሊል ትላለህ እንዴ? እነ ኢዮባ ሲወጡ ጠብቀህ ገብተህ ቀለመ ወርቅ አይተንፍሶ።
ኧረ እባካችሁ ምን አይነት ሰው ነው ያለው?
በቃ
ተዋቸው ቴዲ፣ ቆይ ቆይ፣ ተዋቸው፣ ቆይ ቆይ። እሺ share አድርጉት ወገኖች። ደማቸውን ከፍ ነው የማደርገው። አሁን ያልወጣ ሚስጥር አውጥቼ አውጥቼ ማለት ነው። ለአንድ ሳምንት አይደለም ለአንድ ወር የሚንጫጩበትን ልስጣቸው። እሺ share አድርጉት። የወንጌል አማኞች እዚህ ውስጥ ያላችሁ በደንብ share አድርጉት። ተባረኩ። እስከ ዛሬ ያላወጣሁትን ከዚህ በኋላ ዛሬ አወጣዋለሁ። Share አድርጉት። ተባረኩ። Share አድርጉ። ያው ራሳቸው እየገቡ ራሳቸው ይወርዳሉ። ራሳቸው እየገቡ ራሳቸው ይወርዳሉ። Share አድርጉት ወገኖች፣ ያላችሁ ወገኖች share አድርጉት። ተባረኩ። እሺ እዩ እንግዲህ ከዚህ በኋላ record አድርጉ YouTuber ኦች አላችሁ አይደለ? አንድ ኦርቶዶክሳዊ ገብቶ ለምጠይቀው ጥያቄ መልስ አይሰጥም ከስድብና አሉባልታ ከሆነ ትምህርት ውጭ ወይ ደግሞ ወሬ ውጭ ማለት ነው። ይኸውላችሁ ከዚህ በኋላ የሚገቡ ኦርቶዶክሳውያን ከስድብና ተራ የሆነ ወሬ ከማውራት ውጭ ለምጠይቃቸው ጥያቄ መልስ ከሰጡ በጨዋነት የሚሰጡ ካሉ ይምጡ። Thank you. Okay, pass pass messenger።
ክርስቲያን ነው።
Okay፣ ክርስቲያኖች የሆናችሁ please እታች ውረዱ። በቃ ይበቃል። Okay ዮናስ፣ ዮናስ፣ ዮናስ።
አትበላ ሲሳይ ቤት ብዙ ጊዜ ማጠቃለያ የምትሰጥ summary የምትሰራው ልጅ።
ዮናስ።
ዮናስ mute ን ክፈት። ዮናስ።
መድኃኒዓለም ይፋረደኝ አልኳችሁ። አንድ ኦርቶዶክሳዊ ገብቶ በዚህ ጉዳይ ላይ አያወራም። ያዙልኝ ደቂቃ። ዮናስ ይሄ ነው እንግዲህ ከ10 ወደ 10 ሊሞላኝ ነው ስንጠራው፣ እታች ውረድ። Okay አንድ ኦርቶዶክሳዊ ደቂቃ ያዙ ወገኖች። እሺ፣ እንግዳ ወርቅ፣ እንግዳ ወርቅ።
አቤት።
ሰላም።
አቤት፣ ሰላም፣ እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። አሁን እንኳን ደህና ቆየኸኝ። እንዴት ነህ?
ደህና ነኝ። የሆነ ድምፅ አለ ከበስተጀርባ፣ እሱ ነው እንትን በለው።
እግዚአብሔር አሁንስ?
ኤኮ አለው። እኔ ሳወራ ያስተጋባል። አሁንም አለ።
ኧረ ምንም የለም እኔ ጋር አሁን።
አንድ ሰው ወይ አጥፋው፣ Record ከሆነ ወይ ፈቅ አድርገው።
ለ record እያደረክ ከሆነ አንተ ይወቀው እንጂ record።
ነው ችግር የለም ብታረግ። እሺ እኔ ሳወራ ያስተጋባል። አንተ ጋር ነው ችግር።
እኔ ጋር ምንም አያስተጋባም። እኔ ጋር ስርዓት በስርዓት ነው የምሰማው።
እሺ እኔ ያስተጋባል አይደል? ሌሎች ወገኖች ሳወራ
Record እያደረክ ስለሆነ ነው፣ ለዛ ነው።
እኔ አላደርግም። እኔ ምን አደርጋለሁ? እዚሁ አለ። የእህቴ የሃናን ቤት ነው፣ እዚሁ አለ። እሺ አስተካክለህ መምጣት ትችላለህ። ኑ ግቡ ኦርቶዶክሳውያን፣ ፍጡርን አታመልኩ። እውነታችሁ ነው።
ሰው ለሰው ኤርሚዬ፣
እ? እሺ ሰው ለሰው
ሰው ለሰው አለ።
ወይ ኤርሚ እንዴት ነህ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ጠፍተሃል ኤርሚ፣ የምር በጣም ሰሞኑ በጣም ስፈልግ ላይ ብለም በፊት ስገባ ይመጣ ነበር፣ ግን አሁን አይደርሰኝም እና እኔ ወንጌል አማኝ ነኝ።
Okay፣
እዚህ ለማዳመጥ ነው ያው የገባሁት። ውረድ ካልከኝ ታች ሆኜ አዳምጣለሁ።
ችግር የለም። እሺ okay፣ mute አድርገውና ተቀመጥሽ። እንግዳ ወርቅ።
አቤት።
እሺ አሁን ተስተካክሏል ይመስለኛል። Okay ኦርቶዶክስ ፍጡርን ታመልካለች ወይስ አታመልክም?
አናመልክም።
እውነትህ ነው።
አዎ እውነቴን ነው።
እሺ
ግን ብዙ ጊዜ ማለት ነው ኢትዮጵያ እንዳትረበሽ ብዬ የምጠብቀው ነገር አለኝ ምናምን ትላለህ።
ቆይ
ሁል ጊዜ ነው የምትለው፣ ግን አንድም ቀን አሳይተኸን አታውቅም። እስኪ አሳየን።
ቆይ የተጠየቀው ጥያቄ መጀመሪያ እሱ ለኔ ተወው። Okay mic ን ክፈተውና
ሁል ጊዜ
mic ን ክፈተውና ለምጠይቅ ጥያቄ
እሺ ጠይቀኝ።
እሺ የሆነ እኔ ሳወራ እሱ ጋር ድምፅ ይሰማችኋል? ያዱ
እሱ background አለው፣ የሆነ ድምፅ አለው ከሱ ከጀርባ።
ስለዚህ የሆነ ነገር የከፈትከው አለ ወይ ዝጋው፣ አስተካክለው።
እኔ ጋር ምንም የእውነት እኔ ጋር ምንም ድምፅ የለም። እኔ ጋር ውሻ እየጮኸ ነው፣ ግን የውሻ ድምፅ እየተሰማች ከሆነ አላወኩም።
ኧረ እሺ okay አያችኋቸው አይደለ? አንድ ኦርቶዶክሳዊ የለም።
እንዴ እያወራው እኮ ነው፣ አውራኝ እንጂ ምንድን ነው ሁሌ ዛቻና ሁሌ አይሰለችህም እንዴ?
አይ ጩኸቱን አስተካክለው። ውሾች ወይ አንተ ዝም በል ወይ ውሾቹ ዝም ይበሉ ወይ ድምፁን አስተካክለው። አንተማ ገብተሃል።
ሁሌ ፉከራ አይሰለችህም? ግን በስመ አብ።
አይ በቃ እታች ውረድ ወንድሜ። ውሾቹና አንተ የሁለት ጩኸት አልችልም። የአንዳችሁ ጩኸት ይሻላል። Okay ሌላ ካላችሁ ኑ ማለት ጥሩ ድምፅ ጥሩ ኔትወርክ ያላችሁ ማለት ጥሩ ድምፅ ማለት የሚረብሽ ነገር የሌለበት ማለት ነው። እሺ ወፍ የለም እንደሚባለው ነው። ኦርቶዶክስ አታመልኩም ኢየሱስ ክርስቶስን? ማነው ፍጡርን? እዩዋቸው። ለተጠየቁት ጥያቄ መልስ የሚሰጥ ኦርቶዶክሳዊ ካለ እስኪ እናያለን።
ምንድነው ያልኩትኝ? ለተጠየቁት ጥያቄ መልስ የሚሰጥ ኦርቶዶክሳዊ ካለ ይግባ። ከተገኘ በእግር በፈረስ ፈልጉ ፈላልጉ። እሺ አቢቲ አቢቲ።
አቢቲ ገብቷል።
ወይ።
ሰላም ነው?
ደህና ነኝ።
እሺ፣ ኦርቶዶክስ ፍጡርን አታመልክም?
መች ነው ግን አንተ እንደሆነ ወደ ስራ የምትሄደው? ጠዋት ተነስተህ ስራ የለም ጽዳት እንኳን።
ይኸውላችሁ አንድ ኦርቶዶክሳዊ ከተገኘ የአገሬ ገበሬ ከምላሴ ፀጉር ይነቀል ይላል። ይኸው እንዲሁ ነው በቃ።
ያው filter ሯም ተጨምራለች።
ኤርሚ፣ እነሱ የፈለገ ቢሆን አይመጡም።
የሚያወሩትን አያውቁትም።
በቃ እነሱ በጭራሽ አይመጡም። ስለማይመጡ አንተ ትምህርትን አስተምር፣ ይዳረሳል።
አይ ቆይ እንያቸው እንያቸው እንያቸው፣ ቆይ ጥቂት እንያቸው፣ እስኪ ጥቂት እንያቸው።
እኛ share እናደርጋለን።
ቤተክርስቲያን አንድ ልጅ እንኳን የላትም። ገድላትና ድርሳናት ተአምራት የሚባል መጽሐፍ ሲነሳ እንዲህ እንትኑ ስጋቸው ከሰውነታቸው ተላቆ ማለት ነው።
ሙስሊሞች ጋር ጀምረዋል ሰሞኑ። ለዛ ነው አይመጡም።
ኪያ ገብታለች። ቆይ ሰሎሰ ኪያ ገብታለች።
እሺ ኪያ።
ወይዬ ቀለምዬ።
በቃ ይኸውላችሁ አንድ እኮ አልኳችሁ። አንድ ከተገኘ ዛሬ እኔ ወሮታ ከፍላለሁ። አንድ።
በቃ ለስድብ ብቻ ነው የሚገቡት።
አንድ አልኳችሁ። እኔ ቀለም የሚሉት ሰውዬ ማን እንደሆነ እኮ አላውቅም። እኔ ስሜን officially ተናግሬያለሁ እና እንደዚሁ ቀለማቸውን አስለቅቄ ነው ማስወጣው። ማለት አንድ አልኩ ለተጠየቁት ጥያቄ እኔ አሁንም ደግሜ እናገራለሁ፣ ፉከራ አይደለም። እናቱ የወለደችው ኦርቶዶክሳዊ ገብቶ ፍጡርን አናመልክም ብሎ የሚል ሰው ካለ ፍጡርን እንደምታመልክ ከፈጣሪ እኩል ያውም እንደምታመልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳታውቋት ነው የወጣችሁት ብለው ይሉ የለ። ይኸው እኔ በመቅደሷ የቀደስኩኝ የትኛው ኦርቶዶክሳዊ ነው ለእኔ አሁን ኦርቶዶክስን እወቅ ብሎ መጥቶ ሊነግረኝ የሚችል? አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተክርስቲያን፣ ሌሎቹ የሚባሉት ሁሉ ጭምር ማለት ነው። ኑ ግቡ። ቀለሜ ቀለሜ ያስብልሃለሁ ውሃ ጥም እስኪይዝህ ድረስ ማለት ነው። ግን ለተጠየቃችሁ ጥያቄ መልስ አምጣ። ፍጡሩን አታመልኩም? እውነታችሁ ነው። መረጃ አለኛ፣ መረጃ አለኛ፣ መረጃ አለኛ። እሺ ቦጃ።
ወዬ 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 ቀለምዬ።
ያላችሁ።
እንዴት ነህ ቀለምዬ?
Record ብቻ አድርጉ። እንደዚህ ፊሊት እንደተነፋበት ተባይ እየገቡ ይንጠባጠባሉ ማለት ነው። Record አድርጉ ዩቱበሮች። አውቄ ነው ይሄ ደቂቃውንም ወስደው በደንብ record አድርጉ። ይህን ያህል ገለባ እንደሆኑ አብዛኛው ህዝብ ገለባ እንደሆነ ማወቅ አለባቸው። ስለ ሃይማኖታቸው ምንም አያውቁም ከስድብ ውጭ ማለት ነው። አውቄ ነው ወገኖች እንደዚህ የማደርገው ማለት ነው። አውቄ ነው ማለት ምን ማለት ነው? እውቀታቸውን ገብተው እንዲናገሩ እኔ ከኔ ጋር እንዲወያዩ ነው ጥሪ እያደረግኩ ያለሁት። የገቡት ግን ገለባ እንደሆኑ፣ ምንም እውቀት እንደሌላቸው፣ ስሜታዊ እንደሆኑ፣ ኦርቶዶክስን እንኳን ሃይማኖታቸውን እንኳን በቅጡ የማያውቁ፣ የሚስሟቸው፣ የሚሳለሟቸው፣ የሚተሻሿቸው መጽሐፍቶች ብብታቸው ስር፣ ጉያቸው ስር፣ ቡሃቃቸው ስር፣ ትራስጌያቸው ስር የሚያደርጓቸው የጸሎት መጽሐፍት የእንትና በረከቱ ይደርብህ፣ ከቅዠት ይከላከልሃል፣ ሊጥሽ ይባረካል፣ ቡሃቃችሁ እንጀራችሁ ሰፊ ይሆናል እየተባሉ የሚጽፏቸው የተጻፉ በቀይ በጥቁር እስክሪብቶ የተጻፉ መጽሐፍቶችን ምን ያህል እንደማያውቋቸው ቲክቶክ ላይ አይደለም በ social media ታሪክ አፋቸውን ከሊቅ እስከ ደቂቅ አስይዣቸዋለሁ። ማንም ኦርቶዶክሳዊ በእነዚህ መጽሐፍቶች ጉዳይ እነ ዲያቆን ያረጋል አበጋዝ፣ እነ ዲያቆን ሄኖክ ኃይሌ ሁሉ፣ እነ አባ ገብረ ኪዳን ጋር ሁሉ ጭምር ደርሶ ተጠይቆ የምሰጣቸውን ነገር ሁሉ በሙሉ ሄደው ጠይቀው እነዚህ መጽሐፍቶች ለመከራከሪያነት አይበቁም ብለዋል። ለመከራከሪያነት ካልበቁ ምን ያደርጋሉ? ቤተክርስቲያኖች ውስጥ ምን ያደርጋሉ? ምዕመኑ ብብትና ጉያ ስር ምን ያደርጋሉ? በረከታቸውን ተካፈሉ እያሉ ለጸሎት የምትጠቀሙባቸው ለመከራከሪያነት የማይበቁ መጽሐፍቶች ለድህነት ግን ይበቃሉ እያሉ ለበረከት ግን ይበቃሉ እያሉ ሰላቢ ይከላከላሉ፣ ቡዳን ይከላከላሉ፣ ሊጥ ይባርካሉ። በዋቃችሁ ስር አድርጓቸው፣ ልጆቻችሁ አንገት ላይ ሰፍታችሁ አስቀምጧቸው፣ ተሳለሟቸው፣ ሳሟቸው፣ ጠዋት ጠዋት እየተነሳችሁ ፀሐያችሁን እየከካችሁ ድገሟቸው ተብለው የሚባሉ መጽሐፍቶች እርባና ቢስ የሆኑ ተራ የደብተራ ጽሑፎች ናቸው። አይደሉም ብሎ የሚል ካለ ግን እስኪ በእውቀት በመረጃ ከኔ ጋር ያወራ። ራሳቸው ቀሳውስቱ ሁሉ ጭምር ሳይቀር ኤርሚያስ ያንተን ያህል ገድልና ድርሳንን ያነበበ አገልጋይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንኳን የለም ነው ያሉት። ቀሲስ ዲበኩሉ እንኳን ማለት ነው። እኔ አሁን ከእነሱ የተሻለ አንብቤ ያለው ማለት አይደለም፣ ግን ብዙ ሺህ ብር አውጥቼ ገዝቻቸዋለሁ፣ ደግሞ አንብቤያቸዋለሁ። ያነበብኳቸው ለምንድነው? ቤተክርስቲያኒቱ ስለጻፈች ስለምታምንባቸው፣ ምዕመኑንም ሳሟቸው፣ ተሳለሟቸው፣ አንብቧቸው፣ ድገሟቸው ብላ ስለምትል፣ እዛ ውስጥ ግን የተጻፈውን ትዕግስት ኖሮት ላየ ሰው ግን ከዋናው ከመጽሐፍ ቅዱስ አስራው መጽሐፍ ከሚባለው ከመጽሐፍ ቅዱስ ጋራ ቀጥታ የሚላተም፣ ቀጥታ የሚጣላ፣ ከድነት አኳያ የሚያወሩት የዘላለምን ሕይወት እኮ ጽዋ ማህበር አውጥተህ ታገኛለህ እኮ ብሎ የሚል ትምህርት እኮ ነው። መጽሐፍ ቅዱስስ በኢየሱስ ክርስቶስ በማመን ነው የሚገኘው ይላል። ቅዳሴውስ ላይ ከመጽሐፍ ቅዱስ የወሰዱትን በኢየሱስ ክርስቶስ በማመን ነው የዘላለም ሕይወት ያለው ይላል ቅዳሴው። ድርሳን ገድላቱስ ጥፍርና ፀጉር ካሰርክ የዘላለም ሕይወት አንተ አይደለህም 22 ትውልድ ያገኛል ይላል። እናቱ የወለደችው ኦርቶዶክሳዊ ለዚህ መጥቶ መልስ አይሰጥም። ያው እኔ ስሙን የማላውቀው ቀለሜ ቀለሜ እያስባልኩ ውሃ እያስጠማው እሸኝሃለሁ ማለት ነው። ስለዚህ እቀጥላለሁ። አሁንም ጥያቄ አይና አለመ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። የት ቤተ እምነት ነው እህታችን?
ቅድስት ተዋህዶ ቤተክርስቲያን።
እንኳን ደህና መጣ።
እንኳን ደህና ቆየህ።
መልካም፣ thank you። ኦርቶዶክስ ፍጡርን ታመልካለች እህቴ አይናለ?
ኦርቶዶክስ የምታመልከው ጌታ ኢየሱስ ክርስቶስን ብቻ ነው።
ፍጡርን አታመልክም?
ፍጡሩን አታመልክም። ፍጡሩም አይመለክምም አናመልክምም። የምናመልከው አንድ እግዚአብሔርን ነው።
Thank you። ፈጣሪን ስታመልኩ በአምልኮት ውስጥ ለፈጣሪ ትዘምራላችሁ አይደል?
አዎ።
ለፈጣሪ ታጥናላችሁ፣ ለፈጣሪ ትሰግዳላችሁ።
Of course ለኢየሱስ እንሰግዳለን።
Yeah፣ ለፈጣሪ ጸሎት ታቀርባላችሁ።
አዎ።
ለፈጣሪ ስዕለት ትሳላላችሁ።
አዎ፣ ኦርቶዶክስ ተዋህዶ ቤተክርስቲያን የምታመልከው አንድ ጌታ ኢየሱስን ብቻ ነው። እናንተ የምታወሩት ተረት ብቻ ነው።
Okay፣ ችግር የለም።
ይገባኝ የምታወሩት
አሁን ቆይ እየጠየኩሽ ነው። እሺ፣ ስለዚህ ይህንን ሁሉ ለፈጣሪ ትሰግዳላችሁ፣ ወደ ፈጣሪ ትጸልያላችሁ፣ ወደ ፈጣሪ ትለምናላችሁ፣ ለፈጣሪ ትዘምራላችሁ፣ ለፈጣሪ ታጥናላችሁ አይደል?
ምንድን ነው የምናጥነው?
እሺ፣ thank you። ለማርያም ትሰግዳላችሁ አትሰግዱም?
የአምልኮ ስግደት እንሰግዳለን።
የአምልኮ ስግደት ያው በቃ መልሱ እዚህ ጋር አለቀ ማለት ነው። የሁላችሁ ወንድሞች እናቶች፣ የአምልኮ ስግደት እንሰግዳለን አለች። በቃ ጨረስኩ። አይ መንሾካሾክ የለም እህትዬ፣ የአምልኮ ስግደት እንሰግዳለን ብላለች። በቃ አለቀ። ያው
እኛ ማርያምን አናመልካትም። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ማርያምን እንወዳታለን፣ እናከብራታለን። እንደ ጴንጤ ደግሞ አንጠላትም። እናታችን ናት። ለኢየሱስ እናቱ ናት፣ ለእኛም እናታችን ነን። እናንተ እንደምትሉ ግን ኦርቶዶክስ አይደለችም። ኦርቶዶክስ ቀጥተኛ ንጽሕት ተዋህዶ ቤተክርስቲያን ነች። ድህነት ያለውም በኦርቶዶክስ ብቻ ነው። ኢየሱስ ኢየሱስ ስላልክ አድንም።
እሺ፣ አሁን ጥያቄን እኮ እንደገና divert አድርግሽ። ስለ እኔ መዳንና አለመዳን አይደለም የተጠየቅነው። ጥያቄ ምን ነበረ? ለማርያም
ጴንጤ ኢየሱስን አያውቅም።
Okay፣ ችግር የለውም እንግዲህ በኋላ ታሳውቂናለሽ። እድል ሰጥ
ኢየሱስ ስላልክ አድንም። ኢየሱስን መኖር ነው። ኦርቶዶክስ ደግሞ ኢየሱስን ትኖራለች።
በጣም ነው የምትኖረው፣ በጣም ነው የምትኖረው በቅድስና በጣም።
የአንተ ተረት ነው እንጂ እናንተ ሁልጊዜ ለእናንተ ወንጌል ኦርቶዶክስን መሳደብ ነው።
ለምን ጥያቄ ናት መልሽልኝ። ወይ ነገሩ መልሰሽልኛል። እኔ እኮ ነኝ ጥፋተኛው። የአምልኮ ስግደት እንሰግድላታለን ብለሽ፣ የአምልኮ ስግደት እንሰግድላታለን ብለሽ ገና መግቢያው ላይ ነገርሽን። በቃ ጨርሳል።
ኤርሚያስ ተሳስታ ነው፣ ተሳስታ ነው ኤርሚያስ።
አምላኩ
የአክብሮት ነው፣ የአክብሮት ለማለት ነው።
የአክብሮት ስግደት እንሰግድላታለን።
Mute አድርገው፣ እሷ ነች የምትመልሰው።
ይኸውልህ ማለት ለእውነት ቁማ የአክብሮት ስግደት ነው የምናመልከው ጌታ ኢየሱስን ብቻ ነው። ማርያምን አናመልካትም። ማርያም ከፍጡራን በላይ ከፈጣሪ በታች ናት።
እሺ፣ የአክብሮት ብዬ ሊያዝልሽ። እሺ አይኒ፣ እሺ፣ ታጥኑላታላችሁ አይደል?
ምንድን ነው የምናጥነው?
እጣን።
እጣን እኮ በመጽሐፍ ቅዱስ አለ። መጽሐፍ ቅዱስን በደንብ አንብብ።
እኔ መጽሐፍ ቅዱስ ላይ እጣን የለም አላልኩም። ታጥኑላታላችሁ አይደል? ለማርያም።
ምንድን ነው የምናጥንላት?
ዳማከሴ አለልሽም መቼም። እጣን እኮ አልኩሽ። እጣን ታጥኑላታላችሁ አታጥኑላትም? ለማርያም
ቆይ እኔ ጥያቄ ማለት ነው ጴንጤዎች ማርያም ለምንድን ነው እንደዚህ
መልሽልኝ። ቅድም ለእግዚአብሔር ታጥናላችሁ ወይ ብዬ ስልሽ አዎ ነው ያልሽኝ። ምንድነው የምናጥንለት አላልሽኝም። እጣን መሆኑ ስለገባሽ እኔም ስለገባኝ ዝም ብዬ ነው ያለፍኩት። ለማርያም ብዬ ስልሽ ምንድነው የምናጥንላት አትበይኝ። ኩበት ነው ቀበሪቾ ነው ግዛዋ ነው አልልሽም።
እጣን ጸሎትን
እጣን ነው የምታጥኑላት አይደል? እጣን ታጥኑላታላችሁ አይደል?
ማርያምን አናመልካትም።
አይንዬ፣ እጣን ታጥኑላታላችሁ አታጥኑላትም? ቅድም ለእግዚአብሔር የጠየኩሽን እስኪ የመደዳ ልጠይቅሽና ለእግዚአብሔር የምታደርጉት ለማርያም የማታደርጉት ነገር ካለ እዚሁ ዓለም ይዳኛል። እጣን ታጥኑላታላችሁ አታጥኑላትም?
እንዴ ለማርያም ብንዘምር እኮ ማርያም እኮ ፈጣሪ ናት እያልን አይደለም።
አልጠየኩም። እጣን ታጥናል አልጠየኩሽም። በየቅድመ ተከተሉ ቅድም ለእግዚአብሔር እንደጠየኩሽ ልጠይቅሽ አይንዬ፣ እጣን ታጥኑላታላችሁ አታጥኑላትም?
እኔ አላውቅም።
እሺ፣ ትዘምሩላታላችሁ አትዘምሩላትም?
እንዘምራለን። መዝሙር ታዲያ
Okay፣ ቆይ በቃ እኔ ጨረስን። እንዘምራለን። ቅድም እኮ እንደዚህ ትንታኔ ውስጥ አልገባሽም። ለእግዚአብሔር ሲሆን እንደዚህ ትንታኔ ውስጥ አልገባሽም። እኔም ተንትኝልኝ አላልኩሽም።
ይኸውልህ ስለ ኦርቶዶክስ ማለት ነው።
አይን አለም
ኦርቶዶክስ ለመሆን መመረጥ ያስፈልጋል በመጀመሪያ ማለት ነው። ዝም ብሎ ማውራት ሳይሆን።
ግድ የለሽም እሺ እህቴ። እሱን መመረጥም ከሆነ ማን እንደሚመርጠን ትነግሪንና
አንተ እድሜ ልክህን ስለ ኦርቶዶክስ ማውራት አይሰለችም? እግዚአብሔር ይመስገን ግን ኦርቶዶክስ ስላደረገኝ ማለት ነው።
ወገኖች ይኸውላችሁ ያልኩት ይሄንን ነው። 3 ደቂቃ እንኳን ለሚጠየቁት ጥያቄ ተገቢውን ያህል
አንተ ሴት ይመስል ማለት ነው ወሬ ብቻ። አንተ አሁን ብራችን መልስ።
እናንተ እኔ ብር አልሰጣችሁኝም። እንግዲህ ጌታቸው
አንተ ሌባ ነህ። በወንጌል ስም ማለት ነው ህዝብን ደፋ
የኦርቶዶክስ ብር በእኔ account አለመግባቱ የእግዚአብሔር ልጅ ኢየሱስ ለዘላለም የተመሰገነ ይሁን። ምክንያቱስ የዛን ቀን ዶክተር ሻውል የዛ የገንዘብ መሰባሰብ በተደረገ ቀን የተናገርኩትን ሂዱና እዩ። የሌላ ቤተ እምነት ተከታዮች የሆኑ የገንዘብ መዋጮ ውስጥ እንዳይገቡ ብዬ የተናገርኩት የእግዚአብሔር ፍቃድ ነበር። ማንም ኦርቶዶክሳዊ አፉን በገንዘብ ስጦታ አፉን እንዳይከፍት ዚፕ አስገብቼበታል የዛን ቀን። ምክንያቱስ እዚህ የገንዘብ መዋጮ ውስጥ ኦርቶዶክሳውያን አሉ ከተባሉ መዝሙረ ያሬድና ጸዲ ብቻ አሉበት። እነሱም ያውም በግድ ብለው ጠይቀው ማለት ነው። ጌታ እግዚአብሔር ይባርካቸው ስለ እነሱ ማለት ነው። ከዛ ውጭ አንዳችሁ ኢትዮጵያውያንና ኤርትራውያን ወንድሞቼና እህቶቼ የወንጌል አማኞች ናቸው። አሁን እየታከምኩበት ላለው የሕክምና ገንዘብ የሰጡት አንድ የሚመልስ መልስ የለም አልኩ። ደግሞ ገንዘባችንን መልስ ትላለች። ለእኔ ያዝናችሁልኝ እናንተ የገንዘብ የሕክምና ገንዘብ ስትሰጡ ሞቴን ነበር በየደብተራ ቤት ስታስደግሙ የነበራችሁት። ምንም ልረዳችሁ አልችልም። ጥግ ይዤ እየሳኩባችሁ የኢየሱስ ክርስቶስን ወንጌል ሰብካለሁ። አሁን ጥያቄው divert አታድርጉ። Okay፣ divert አታድርጉ። እሺ ደጉ።
ደጉ።
አቤት ኤርሚ፣ ሰላም ነው?
እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን።
ጠፋ።
አለ።
ቤተሰብ፣ ባለቤት፣ ልጆች ሰላም ናቸው?
እግዚአብሔር ይመስገን።
ትደውላለህ?
እግዚአብሔር ይመስገን። አሁን ጫጫታ አለ አንተ ጋር፣ ልጆች አሉ።
አዎ፣ እኔም ጥያቄ አዎ፣ እንዳንተ ነው። እኔም ከልጆቼ ጋር ነው የማሳልፈው።
እሺ thank you። እግዚአብሔር ይባርክልህ። ግን ጫጫታ አለ ወይ ትንሽ እንትን በለውና ከዛ በኋላ ታወራለሽ። Okay፣ ቅድስት ክርስቶስ ከላይ ያለሽው እህት ቅድስት ክርስቶስ።
አዳማጭ ነኝ፣ መላሽ አይደለሁም። ኤርሚ።
Okay፣ ከየት ቤተክርስቲያን ነው ግን?
ኦርቶዶክስ ተዋሕዶ።
Okay፣ ትችያለሽ። እሺ mute አድርጊውና ተቀመጭ። እሺ okay፣ ሌሎች ካላችሁ ኑ። እኔ ጥያቄ ግልጽ ነው። Okay፣ ጥያቄ ግልጽ ነው። ሀበሻ ነው ሀብታሙ ነው ወይስ ሀበሻ ነው?
ቀለሜ የዋ ቀለሜ የዋ ነይ ነይ ቀለሜ የዋ ነይ ነይ ቀለሜ።
ሂድና ለእናትህ ዝፈንላቸው ጓዳ ቁጭ በልና።
ግብፅ Easter።